የኢትዮጵያን ልማት ለቀጣዮቹ 10 ዓመታት የሚመራ እቅድ በፕላንና ልማት ኮሚሽን መሪነትና አስተባባሪነት እየተዘጋጀ ይገኛል። የዚህ መሪ የልማት እቅዳችን ራዕይ ደግሞ ኢትዮጵያን አፍሪካዊት የብልጽግና ተምሳሌት ማድረግ ነው። ይህንን የጋራ ራዕያችንን እንደ ምሰሶ ሆነው የሚደግፉና ራዕያችንንም እናሳካ ዘንድ መውሰድ ያለብን ስድስት መሰረታዊ አቅጣጫዎች ተለይተዋል። እነዚህም ጥራት ያለው የኢኮኖሚ እድገት ማስመዝገብ፣ ምርታማነትና ተወዳዳሪነትን ማስፈን፣ የግሉን ዘርፍ እውነተኛ የኢኮኖሚ መሪነት ማረጋገጥ፣ የስርዓታት ለውጥ ወይም institutional transformation ን ማረጋገጥ፣ የሴቶችና የወጣቶች እኩል ተሳትፎና ተጠቃሚነትን ማረጋገጥና የመጨረሻው ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ መገንባት ናቸው።
በ10 ዓመት መሪ የልማት እቅድ ኢትዮጵያ በሚቀጥሉት 10 ዓመታት ልትደርስባቸው የታቀዱ ዋና ዋና የልማት ግቦች አሉ። እነዚህ ግቦች ደግሞ የኢትዮጵያን ኢኮኖሚ ከ2013 እስከ 2022 ባሉት 10 ዓመታት በአማካኝ 10% እንዲያሳድግ ታቅዷል። ይህ ፈጣን የኢኮኖሚ እድገት በሚቀጥሉት 10 ዓመታት የኢትዮጵያን የነፍስ ወከፍ ገቢ በየዓመቱ 8.2% በማሳደግ ኢትዮጵያን በ2022 አስተማማኝና መካከለኛ የገቢ አቅም እንዲኖራት ያስችላል። ድህነት ቅነሳን በተመለከተ ይህ ፈጣን እድገት በ2012 ከድህነት ወለል በታች ይኖራል ተብሎ የተተነበየውን 19% የሕዝብ ብዛት በ2022 ወደ 7% መቀነስ ያስችላል። ሌሎች ግቦችን ስናይ የውጭ ንግድ መጨመርና የገቢ ንግድ ሸቀጦችን በአገር ውስጥ ምርቶች መተካት፣ ስራ አጥነትን በመቀነስ በእቅዱ መጨረሻ ከ9% በታች ማድረስ፣ ለዚህም በየዓመቱ 1.36 ሚሊዮን አዳዲስ ስራዎችን መፍጠር፣ ምርታማነትን በሁሉም ዘርፎች መጨመርና የዋጋ ንረትን መቀነስ፣ የጤና አገልግሎትን ተደራሽና ጥራት ያለው ማድረግ፣ አክሞ የማዳን አቅምን በማሳደግ የጤና ቱሪዝምን ማጎልበት፣ የትምህርት ተደራሽነትን ከመጨመር ባሻገር ጥራትን ማሳደግ፣ ከጊዜያዊ የኢትዮጵያ የኢኮኖሚ አቅም ባሻገር ዓለም አቀፍና የአካባቢ የገበያ ዕድሎችን ግምት ውስጥ ያስገባ የትምህርት ስልጠና ፖሊሲ መከተል፣ የንጹህ መጠጥ ውሃና የኤሌክትሪክ ተደራሽነትን 100% ማድረስ፣ አስቻይ መሠረተ ልማቶችን ማለትም እንደ መንገድ፣ ባቡር፣ መስኖ፣ ICT ን ማስፋፋት ናቸው። በቀጣይ 10 ዓመታት ትኩረት የተሰጠባቸው የልማት መስኮችን ስንመለከት የመጀመሪያው ግብርና ነው። ግብርናን ለማዘመን በቴክኖሎጂ፣ በመካናይዜሽንና በመስኖ መሠረተ ልማት ለመደገፍ ታቅዷል። እንዲሁም የቆላማ አካባቢ የመስኖ እርሻ ማስፋፋትና የእንስሳት ሀብት ልማት ላይ ትኩረት ይደረጋል። በአምራች ኢንዱስትሪ ዘርፍ በተለይ በመጀመሪያዎቹ ዓመታት ምግብ፣ አልባሳትና የመድኃኒት ምርት ላይ ይበልጥ ትኩረት ይደረጋል። የመሠረተ ልማት ዘርፍ ደግሞ አስቻይ ሚናውን በአግባቡ ይወጣ ዘንድ በተለይ በኃይል አቅርቦት፣ በመንገድና በሎጂስቲክ ስርዓት ዝመና ላይ ትኩረት ይሰጣል። የቱሪዝሙ ዘርፍ ያልለማ አቅም እንደመሆኑ በቀጣይ ወሳኝ የእድገትና የልማት ምንጭ እንዲሆን ትኩረት ተሰጥቶታል። የማዕድን ሀብትን በተመሳሳይ የውጭ ምንዛሬን በማስገኘትና በተለይ ለኢንዱስትሪና ለግብርና ግብዓት የገቢ ንግድን በመተካት ሚናውን እንዲጫወት ይደረጋል። ኢኖቬሽንና ቴክኖሎጂ የሀገሪቱን ዕውቀት መር ኢኮኖሚ የመገንባት እቅድን ለማሳካት ወሳኝ ነው። ስለዚህ ዲጂታል ኢኮኖሚን ለመገንባትና ለዚህም የኤሌክትሮኒክስ ግብይት፣ ፋይናንስና ሎጂስቲክ አጠቃቀምን ማጎልበት የትኩረቱ መስክ ይሆናል። የሰው ሀብት ልማትም የእውቀት መር ኢኮኖሚ የመገንባት እቅዳችንን ለማሳካት ልዩ ትኩረት የተሰጠው ስለሆነ ወጣቱን አስተምሮ፣ ጤናውን ጠብቆ፣ በስነ ምግባር አንጾ ለስራ የሚያበቃ አሰራርን ማስፈን ይጠበቅበታል። የከተማ ልማት ዘርፉ ዘላቂ የከተሜነት መስፋፋት ወሳኝ በመሆኑ ትኩረት ሰጥቶታል። ለዚህም አንዱ አቅጣጫ ያልተማከለ የከተማ ልማትን ማጠናከር ነው። ሌላው የመልሶ ማልማት ሂደት ውስጥ የወቅቱ ነዋሪዎችን ተጠቃሚ በሚያደርግ አግባብ የሚሰራ ይሆናል። በዘርፉ በሚቀጥሉት 10 ዓመታት በሁሉም ባለድርሻ አካላት ተሳትፎ ወደ 4.4 ሚሊዮን የሚጠጉ ቤቶችን ለመገንባት እቅድ ተቀምጧል። ዘላቂ የልማት ፋይናንስን ማረጋገጥ ሌላው የትኩረት መስክ ነው። ከዚህ አኳያ ሶስት ቁልፍ ጉዳዮች አሉ። እነዚህም ቁጠባ፣ የፋይናንስ ምርታማነትና የሀገር ውስጥ ገቢን ማሳደግ ናቸው። የዚህ የመሪ ልማት እቅዳችን መሳካት የሁሉንም አካል ርብርብ የሚጠይቅ ነው። የመንግስት፣ የግሉ ዘርፍ፣ የልማት አጋሮችን፣ ሲቪክ ማህበራትን ጨምሮ ሁሉም ከፍተኛ ሚና ይኖራቸዋል።
በሚቀጥሉት 10 ዓመታት የመንግስት ሚና የሚሆነው መሰረተ ልማት መዘርጋት፣ የፖሊሲ የስትራቴጂና የሕግ ማዕቀፎችን ማርቀቅና ማስከበር፣ በተጨማሪም የልማት አቅጣጫዎችን ማሳየት ይሆናል። እንዲሁም የግሉ ዘርፍ ደፍሮ የማይገባባቸው ዘርፎች ውስጥ በመግባትና የግሉን ዘርፍ የማበረታታት ሚና ይጫወታል። ይህ መሪ የልማት እቅድ ዜጎች በሚቀጥሉት 10 ዓመታት ምን አይነት ኢትዮጵያን ማየት ይፈልጋሉ የሚለውን ጥያቄ ከግምት ውስጥ ያስገባ ነው። ለመሆኑ ሁላችንም በሚቀጥሉት 10 ዓመታት ምን አይነት ኢትዮጵያን ማየት እንፈልጋለን?
የትምህርት አቅርቦት በእጅጉ የተስፋፋባት፣ ስራ አጥነትና ልመና የሌለባት ሀገር እንድትሆን በጣም እፈልጋለሁ።
የውሃ ችግር አለ። የውሃ እጥረቱ በዓመት ሁለቴ እንዳናመርት እንቅፋት ሆኖብናል። ውሃ ከዚህም በተጨማሪ ለሰውና ለእንስሳት መጠጥም አስፈላጊ በመሆኑ ይህ ችግር ተቀርፎ ማየት እንፈልጋለን። በተጨማሪም ምርታችንን ገበያ ወስደን ለመሸጥና ለእንስሳትና ለሰው ግብዓቶችን ለመግዛት ያለው ከፍተኛ የመንገድ ችግር ተፈቶ ማየት እንፈልጋለን።
በሚቀጥሉት 10 ዓመታት በመከላከል ሂደታችን ጠንክረን ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለውን ብሂላችንን በተግባር የምንተገብርበት፣ ከኛም አልፈን ለቀጠናው የ medical tourism መዳረሻ የምንሆንበትን ኢትዮጵያን ብናይ በጣም የምንጓጓው ይሆናል።
በመጪው 10 ዓመታት ኢትዮጵያ እንግዲህ ካደጉት ሀገራት ተርታ ተሰልፋ የበለጸገች፣ በሁሉም ዘርፍ competent የሆነች ሀገር እንድትሆን እፈልጋለሁ። ከዛ በተጨማሪ ደግሞ ኢትዮጵያ በስፖርቱም በ art ኡም ዘርፍ በአጠቃላይ በሁሉም ዘርፍ ተወዳዳሪ ሆና ማየት እፈልጋለሁ።
ኢትዮጵያ ሀገራችን ሰላም የበዛባት ሀገር እንድትሆን፣ ሁሉም ልብስም መኖሪያም ሁሉም ኑሮት አንድ ሁነን ምግብም ሁላችንም እኩል ተካፍለን የምንበላባት ሀገር እንድትሆን እፈልጋለሁ።
የሚቀጥሉት 10 ዓመታት በኢትዮጵያ ውስጥ ጥራት ያለው የከፍተኛ ትምህርት የሚሰጥበት፣ በተለይ የዩኒቨርሲቲ ትምህርት ጥራቱን የጠበቀ፣ ከሌሎች ሀገሮች ጋር ተፎካካሪ የሆነ የትምህርት ጥራት እንዲኖረን እመኛለሁ።
በግብረ ገብነት የታነጸ ትውልድ ያላት ኢትዮጵያ፣ በየትኛውም የስራ ዘርፍ የተሰማራው የስራ ኃላፊ ሁሉ በኃላፊነትና በታማኝነት የሚሰራባት ኢትዮጵያ፣ ፍትህ የሰፈነባት፣ ለልጆቻችን ምቹ የሆነች ኢትዮጵያን ማየት እፈልጋለሁ።
አድጋ በልጽጋና ለልጆቿ ትልቅ ትልቅ አስተዋጽኦ እንዳደጉት ሀገሮች እንድትሆን እንፈልጋለን።
ዜጎቿ በዘራቸው፣ በሃይማኖታቸውና በጾታቸው ምክንያት ምንም የማይደርስባቸው ሀገር ሆና ማየት እፈልጋለሁ። እንዲሁም የኢኮኖሚና የሰላም ዋስትና የተረጋገጠባት ሀገር ሆና ማየት እፈልጋለሁ።
አብዛኛው ህብረተሰብ የበይ ተመልካች የማይሆንባትን ሀገር እመኛለሁ።
ድሃም ሁሉም ሀብታሙ በአንድነት ጠግቦ በልቶ ሰርቶ የሚኖሩበት።
መብራት ማይጠፋባት፣ ውሃ ማይጠፋባት እንድትሆን እፈልጋለሁ።
ወጣቱ ስራ አጥ የማይሆንበትና ለስደትም የማይዳረግ እዚሁም ሰርቶ እንዲለወጥ እመኛለሁ።
ሀብታም፣ ንጹህ እና አረንጓዴ ሀገር ነው የምፈልገው። ብዙ ወጪዎች ያላት ኢትዮጵያ።
Ciggiltu waytah tanih tan tabana sanotat kabxaabeynit kabxa laabittaah, buqraabeynit abqaruk salaamah elle xintaah, baaxo xaylo keenih faxxintam elle geyan Itiyoppiya takke gidi faxa.
ኣብ ዝቕጽሉ 10 ዓመታት ኣብ ኩነታት ጸባይ ኣየር ዘይተደረኸ ሕርሻ ዝተስፋሕፍሐላ፣ ዝናብ ይዝነብ ኣይዝነብ ሓረስታይ ሓሪሱ ምህርቲ ዝሓፍሰላ ኢትዮጵያ ክርኢ ይምነ።
Waggoota kurnan dhufan keessatti Itoophiyaan biyya guddatte, badhaatee fi hiyyummaan keessa hin jirre akka taatun hawwa.
Waxaan rajaynaynaa inaan aragno Itoobiya ka baxday saboolnimada oo xaqiijisay xuquuqda qowmiyadaha.
ኢትዮጵያን ለሕዝቦቿ የተመቸች ለማድረግ በሁሉም መስክ ያሉ ባለድርሻ አካላት የሚጫወቱት ሚና ይኖራል።
እንግዲህ የዚህ ሁሉ የልማት ጥረት ውጤት ነው ኢትዮጵያን አፍሪካዊት የብልጽግና ተምሳሌት የሚያደርጋት።